ሰላም ጤና ይስጥልን ክቡራን እና ክቡራት የአዲስ ምንጭ ቤተሰቦች ወዳጆች፣ እንደምን አላችሁ? በዛሬው ዕለት እንግዲህ ለየት ያለ ነገር ይዤላችሁ ለመምጣት ነው የሞከርኩት። በአጋጣሚ እንግዲህ ለስራ ጉዳይ ወጣ ብዬ በነበረበት ወቅት የተመለከትኩትን በሞባይሌ ቀርጬ ላጋራችሁ ነው የምፈልገው። እንግዲህ አብረን አንዳንድ መልእክቶችን እየተጋራን ነው የምንሄደው። እንግዲህ ወርሃ ጥር እንደምታውቁት ያው ሰብሎች የሚሰበሰቡበት ወቅት ነው። አየሩም ሰማዩም እንደዚህ ጥርት ብሎ በውበት የሚታይበት ነው እና እንግዲህ ከዛ ጀርባ ደግሞ ምን አለ የሚሉትን ነገሮች እያየን እንሄዳለን። ዛሬ እንግዲህ ከአካባቢ ጥበቃ ጋር በተያያዘ ምድራችንን ምን እያደረግናት ነው? አካባቢያችንን ምን እያደረግነው ነው ያለነው? በተለይ የፍሳሽ አወጋገዳችን፣ የፍሳሽን ብቻም ሳይሆን የደረቅ ቆሻሻ አወጋገዳችን ከኛ አልፎ በሌሎች አካባቢዎች ላይ እያስከተለ ያለውን ጉዳት አጠር ባለች ቆይታ ለእናንተ ለክቡራን ወዳጆች በማጋራት እንግዲህ የጋራ አቋም እንድንይዝበት ለማሳሰብ ያህል ነው። በእርግጥ እንደሚታወቀው በጣም በርካታ ነገሮች እንዳሉብን እረዳለሁኝ። በተለይ አሁን ባለንበት ወቅት ሁሉም ተጎጂ ሆኗል። በተለይ ያለፍንበት አንድ ዓመት በጦርነቱም በመፈናቀሉም በምስቅልቅሉም በጣም በርካታ ነገሮች አሉ። እንግዲህ እንስሳት ሕይወታቸውን ያጡ የነበረበት ወቅት ነው። ብዙ ነገሮች ነበሩ። እነዚህ ነገሮች እንዳሉ ሆነው ግን ተፈጥሮስ ምን ትመስላለች፣ ለቀጣዩ ትውልድ እያሳለፍናት ያለነው ዓለማችን ምን ትመስላለች የሚለውን ይሄ እንግዲህ አባ ሳሙኤል የሚባል ሐይቅ ታውቃላችሁ ብዬ አስባለሁኝ። በዚህ በአቃቂ ቃሊቲ በኩል በጣም በቅርቡ መሄድና መመልከት ይቻል የነበረ ነው። ከ2 ዓመት በፊት ይሄ የምትመለከቱት በስተማዶ በሙሉ በሐይቅ የተሸፈነ ቦታ ነበረ። ነገር ግን በአሁኑ ሰዓት በጣም አደገኛ በሆነ ሁኔታ የሐይቁ መጥፋት ብቻ ሳይሆን ቦታውም የተበከለበት፣ እንስሳቶችም የመኖር ህልውናቸው አደገኛ ሁኔታ ላይ የገባበት ሁኔታዎች አሉና እነዚህ ሁኔታዎች እንግዲህ በጣም በርካታ አካባቢዎች ላይ ከአንድ ከ2 ሳምንት በፊትም ተመሳሳይ ቪዲዮ እንዳጋራኋችሁ አስታውሳለሁ። እንግዲህ የተመለከቷቸው እነዚህ የውሃ ማሸጊያ ላስቲኮች ናቸው። በነገራችን ላይ ቆሻሻዎች በሶስት ነው የሚከፈሉት። ባለሙያዎቹ እንደሚሉት የሚበሰብስ፣ የማይበሰብስና አደገኛ የሚሏቸው ናቸው። የሚበሰብስ ወይንም ደግሞ organic waste የሚባለው የምግብ ተረፈ ምርቶች ሊሆኑ ይችላሉ። እንደ የምግብ ለምግብነት የምንገለገልባቸው የመሳሰሉ ናቸው። የማይበሰብሱ ደግሞ እነዚህ የምንመለከታቸው ሃይላንዶች፣ አልባሳት፣ ጫማዎችን ትመለከታላችሁ። ሌሎች ነገሮች አሉ፣ ጎማዎች አሉ። የሌለ ነገር የለም። እንግዲህ ቪዲዮውን እያየን ስንሄድ እነዛን ሁላ እያሳየኋችሁ ነው የሚሄደው ማለት ነው። ይሄ የምትመለከቱት አካባቢ በአጠቃላይ በሐይቅ መሸፈን ብቻ ሳይሆን እንግዲህ አባ ሳሙኤልን አሳ ይታወቃል። በተለይ ከ20 ዓመት በፊት በደንብ ጥሩ ለአገልግሎት ይውል የነበረ ነው። እነዛ ነገሮች የጠፉበት ሁኔታ ነው ያለው። ሶስተኛው እንግዲህ አደገኛ ቆሻሻ ወይም ይሄ hazardous waste የሚባለው ነው። እነሱ እንግዲህ ከፋብሪካዎች የሚወጡ፣ ከአንዳንድ ተቋማት የሚወጡ እንዲሁም ደግሞ ከመኖሪያ አካባቢዎችም የሚወጡ አደገኛነት ያላቸው ኬሚካሎች ሊሆኑ ይችላሉ። ሌሎች ፍሳሾች በአጠቃላይ እንስሳትን የሚጎዱ፣ ሰዎችን የሚጎዱ፣ አፈሩን የሚበክሉና እንደዚህ ሰብሎች እንዳይወጡ የሚያደርጉ፣ ምናልባት ሰብሎች ቢወጡም ሰብሎቹ የመርዝነት ባህሪ ይኖራቸዋል በአንዳንድ አካባቢዎች ላይ። እዚህ አካባቢም የተመለከትነው ነገር ያን ነው። አፈሩም እንደዚሁ ይበከላል። አየሩ ጥሩ አይሆንም። ውሃው እንደምታዩት የጠፋበት ሁኔታ አለ። ግን ምናልባት ወደ በኋላ ላይ ደግሞ አሳያችኋለሁ። ውሃውም በጣም ጠቁሮ እና ቆሽሾ ያለበት ሁኔታ ነው ያለው። ይሄ እንግዲህ በመዲናችን ውስጥም ተመሳሳይ ነገር መኖሩን ነው የምንመለከተው። እነዚህ ሁኔታዎች ከጥንቃቄ ጉድለት የሚከሰቱ ናቸው። እንደሚታወቀው እነዚህ ውጋጆች የውሃ ማሸጊያዎችም ሆኑ ሌሎች ነገሮች ወደ ሀብት የሚቀየሩበት የ recycling በሚባለው ሁኔታ የሚቀየሩባቸው መንገዶች የተለመዱ ናቸው በሌሎች ሀገሮች። ነገር ግን በዚህ በሀገራችንም መሰል ሁኔታዎች አሉ። ጥንቃቄዎች አይስተዋሉም። ሰዎች ከቤት አውጥተው በቀላሉ የቆሻሻ ማጠራቀሚያዎች ውስጥ ማስቀመጥ እየተቻለ ወንዞች ላይ ሲጣል፣ ድልድዮች ስር ሲጣል የምንመለከትባቸው ሁኔታዎች ናቸው ያሉት። ይሄ በጣም በጣም አሳሳቢ ነው። በነገራችን ላይ እንግዲህ የአካባቢና የተፈጥሮ ደህንነት ደንብ የሚባለው ወጥቷል። በጣም ብዙ ዝርዝር ነገሮች ናቸው ያሉት። ነገር ግን ሕጎችን በማውጣት ብቻ መከላከል አይቻልም። እንደዚህ አይነት ሁኔታዎች የባህሪ ለውጥ የሚያስፈልጋቸው ናቸው።
መሬቱ የኛ ነው፣ ውሃው የኛ ነው ብለን አስበን ለቀጣዩ ትውልድ፣ አንዳንዶቹ እነዚህ ምናልባት የውሃ ማሸጊያዎችና ሌሎች የአልባሳት እስከ 500 ዓመት ሳይበሰብሱ የመቆየት ባህሪ ያላቸው እና ምናልባት አንድ ትውልድ የሚባለው ይሄ የ30 ዓመት እድሜ ነው one generation የሚባለው። እንግዲህ ለስንት ተከታታይ ትውልዶች እየበከልን እንዳለን ቆም ብለን ልናስተውላቸው ይገባል ማለት ነው። የታሸገ ውሃ ሊጠጣ የሚችለው የማህበረሰብ ክፍል ይታወቃል። በተቻለ መጠን እንግዲህ የኑሮ class ደረጃ እንመድብም ከተባለ መካከለኛ ልንለው እንችላለን። በእርግጥ ውሃ የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። ግን በዛ ደረጃ ያለ ሰው ደግሞ ኃላፊነት ተሰምቶት በአግባቡ ማስወገድ ያስፈልጋል ማለት ነው። ይሄ ከ2 ዓመት በፊት በዚህ አካባቢ መጥቼ እንዲሁ ለተመሳሳይ የስራ ጉዳይ በጣም በርካታ የዚህ አይነት ጉዳዮችን ተመልክቼ ነበር። ነገር ግን በዘንድሮ የተመለከትኩት ደግሞ ትንሽ የሚያሳስብ የሚያሳቅቅ አይነት ነገር ነው። በእጅጉ የመጎዳት ነገር ነው የሚታየው። አፈሩ ሙሉ ለሙሉ ከጥቅም ውጪ ሆኗል። እንስሳት ምናልባት ወደ በኋላ ላይ እንግዲህ ካየሁ ላሳያችሁ ሞክራለሁኝ። ላስቲክ ውስጥ ሲውሉ ነው የሚታየው። እንግዲህ እንስሳት የሚያስፈልጋቸው ነገር አለ። ይሄ ሁኔታ በጣም አሳሳቢ ነው እና ምናልባት ምንድን ናቸው እነዚህ ውጋጆች ወይንም ደግሞ ደረቅም ሆነ ፈሳሽ ኬሚካሎች የሚለው እንግዲህ የእቃ መጠቅለያዎችን በስፋት ትመለከታላችሁ። እዚህ ውስጥ እንደሚታየው የምግብ ማሸጊያዎች ቀደም ሲል ያየናቸው አሉ። ኤሌክትሮኒክስ በጣም በስፋት ነው የሚታየው። ኤሌክትሮኒክስ ምርቶች የሚባሉት ብዙ ተረፈ ምርቶች አሉ፣ አልባሳቶች አሉ። እነዚህ ሁኔታዎች በአግባቡ ሊወገዱ ሲገባ ነገር ግን ያ ባለመሆኑ በጣም ከፍተኛ ችግሮች እየተስተዋሉ እንዳለ እንመለከታለን። ይሄ የምትመለከቱት የአረም አይነት በጣም አደገኛ የሆነ ከብቶችን በጣም የሚጎዳ ነው። በእርግጥ ከብቶች ወደዚህ አካባቢ እንዳይመጡ ይደረጋል። ሆኖም አልፎ አልፎ ይመጣል። ይሄ የማሳያችሁ ማለት ነው። ከብቶችን በጣም የሚጎዳ ነው። ከፍተኛ የሆነ አረም ነው። ከእንትኑ ጋር የተያያዘ ነው። ከዚህ አደገኛ ፈሳሾች ወይንም ደግሞ ውጋጆች ከሚባሉት ጋር በተያያዘ የሚከሰት ችግር ነውና እነዚህን ሁኔታዎች በደንብ ማስተዋል። ይሄ የምትመለከቱት አካባቢ በአጠቃላይ በውሃ የተሸፈነ ነበር እና በውሃ ነው ልንንከባከብ የምንችለው፣ አካባቢያችን ልንጠብቅ የምንችለው። ውሃዎች ደግሞ ይጠፋሉ። በጣም በርካታ ሐይቆች እንደጠፉ እንመለከታለን። ምናልባት እንግዲህ ወደ ምስራቅ ሸዋ ባቱ ወይንም ደግሞ ዝዋይ አካባቢ የነበራችሁ ሰዎች ወይም የተመለከታችሁ ታስታውሱ እንደሆነ የዝዋይ ሐይቅ በአማካይ 2 ሜትር ያህል ጥልቀት ኖሮት ነገር ግን በጣም ሰፊ ቦታ የሚሸፍን ነው። ሆኖም በዚህ አካባቢ እንግዲህ የአበባ ምርቶች መመረት ጀመሩ፣ ሌሎች ነገሮች መሆን ጀመሩ፣ ፋብሪካዎች መከፈት ሲጀምሩ ውሃው በአደገኛ ሁኔታ መሸሽ ጀምሮ ነበር። እንግዲህ አሁን ያንን ለማስተካከል ጥረት እየተደረገ እንደነበረ የሰማሁባቸው ሁኔታዎች አሉ። ሆኖም ጉዳዩ እጅግ በጣም አደገኛ ነው። ተፈጥሮን የሚጠብቁ ነገሮችን ባላደረግን ቁጥር አደገኛ ነው። ገርቢ እርሻ ልማት የሚባል ነበር በዝዋይ አካባቢ። እነዛ ሁላ የገርቢ እርሻ ልማት የነበረው ብርቱካን፣ ወይኑ፣ ሌሎች አካባቢውን ሊጠብቁ የሚችሉና ወንዙንም ሊጠብቁት የሚችሉት ሐይቁን ሊጠብቁ የሚችሉ ነገሮች በአበባ የተተኩበትና የኃላፊነት ስሜታችን የቱ ጋር ነው ያለው? ለቀጣዩ ትውልድ የምናስበው ነገር ምንድን ነው? የብርቱካን ማሳዎችን አጥፍተን አበባ በማምረት ምናልባት በዛ አካባቢ የሚሰሩ ዜጎችን በአግባቡ ጤንነታቸው ሁኔታ ሳይጠበቅ የምናገኘው ጥቅም የሚለውንም ቆም ብሎ ማሰብ ኃላፊነት ሊሰማን የሚገባው ሁኔታዎች አሉ። ያው እንግዲህ እነዚህን ተመልከቷቸው። እነዚህ ሁላ በጣም ያሳቅቃል ለመመልከትም አንዳንድ ጊዜ። በዚህ መልኩ አካባቢው የተወረረበትን ሁኔታ ማየት እንችላለን ማለት ነው። ምናልባት በየቀኑ የመዲናችንን የተመለከትን እንደሆነ በየቀኑ ወደ 2 ኪዩቢክ ሜትር አካባቢ ነው ቆሻሻ ይሰበሰባል ተብሎ የሚታሰበው። አሁን እንግዲህ ከቤት ወደ ቤት ባለው ቆሻሻዎችን የማስወገድ ስርዓት የተወሰነ በጎ ነገሮች ይስተዋላሉ። ሆኖም አሁንም እስቲ ከተሞቻችንን እንመልከታቸው። በአዲስ አበባ ከተማ ውስጥ ያሉ ወንዞች ቀደም ሲል እኔ ምናልባት እንግዲህ አዲስ አበባ አካባቢ የነበረውን ያው በታሪክ ነው የምናውቀው፣ በአካባቢው በተጨባጭ ተሞክሮ የለኝም። ሆኖም የዛሬ 20፣ 30፣ 40 ዓመት የነበሩ ሰዎች ይዋኙባቸው እንደነበር ይታወቃል። አሁን ግን ይሄ የሚታሰብ አይደለም። በወንዞቹ አካባቢ ማለፍም አይቻልም ማለት ነው። ተበክሏል ሙሉ ለሙሉ። So ይሄ ነገር የሆነው ከጥንቃቄ ጉድለት ነው። ኃላፊነት ተሰምቶት እያንዳንዱ ሰው ሊያደርገው ይገባል ማለት ነው። ሌሎች ነገሮች እንደሚያሳስቡን ሁሉ፣ ኢኮኖሚያዊ ጉዳዮቻችን እንደሚያሳስቡን፣ ፖለቲካዊ ጉዳዮቻችን፣ የህልውና ጉዳዮቻችን ናችን ብለን የምናስበው የሀገር ጉዳይ እንደሚያሳስበን ሁሉ እነዚህ ከጤንነት ጋር የተያያዙ፣ ከአካባቢ መበከልና ከአካባቢ መጥፋት ጋር በተያያዘ ያሉ ነገሮች በእጅጉ ሊያሳስቡን ይገባል ማለት ነው። ምናልባት አሁን ባለው ተጨባጭ ሁኔታ ችግሩ ያን ያህል ጎልቶ ላይታይ ይችል ይሆናል። ሆኖም ከ20 ከ30 ዓመት በኋላ አብዛኞቹ ወንዞች ልናጣቸው እንችላለን። እና ምናልባት ኢትዮጵያ እንግዲህ እርሻን አስመልክቶ ከ300 ሚሊዮን በላይ ሕዝብን በአግባቡ ሊመግብ የሚችል የእርሻ መሬቶች አሉ ተብሎ ነው የሚታሰበው። ሆኖም አሁን በያዝነው አያያዝ ወንዞች እየደረቁ፣ የዝናብ እንትኑም ተመልክተን እንደሆነ የሚናጠበው ወይም አንዴ ድርቅ የሚሆነው ሌላ ጊዜ ደግሞ ያልተጠበቀ ዝናቦች የሚከሰቱት እንደዚህ ከአካባቢ ጥበቃ ጋር በተያያዘ ነውና ይሄንን ነገር ልናስብበት ይገባል። እንደ ሌሎቹ ጉዳዮቻችን ሁሉ እንደ አንዱ ጉዳያችን አድርገን የተወሰነ ማድረግ ብንችል፣ ቢያንስ ይህንን ከሚመለከቱ ወዳጆች እንግዲህ 10% እንኳ ኃላፊነት ወስዶ ሌሎችን ቢመክር፣ ይህን ፕሮግራም የሚከታተሉ የጥፋቱ ተሳታፊዎች ናቸው ማለት አይደለም። ነገር ግን ሌሎች ላይ ተጽዕኖ የማድረግ ነገር በጣም አስፈላጊ ነገር ነው። ዝም ብሎ የአካባቢና የተፈጥሮ ደህንነት ደንብና ሕግ መመሪያ ወጥቷል ማለት ብቻ ሳይሆን ያንን ክትትል ያስፈልጋል። የፈሳሽ አወጋገዳችን በነገራችን ላይ እንደ አዲስ አበባ ባሉት ትልቅ ከተሞች ሳይቀር ከ5% ባላለፈ ሁኔታ ብዙ ሰው ያለው ሁኔታ በጣም አስቸጋሪ እንደሆነ ይታወቃል። ችግሮቹም ራሱ የሚያስከትሉ ነገር አለ። ሁሉም ኃላፊነት ስላልተሰማው ነው ይህ ነገር የሆነው የምንልበት አግባብ አይኖርም። ነገር ግን ሁሉም የየድርሻውን ኃላፊነቱን ቢወጣ የተሻለች ሀገር፣ የተሻለች ዓለም መፍጠር እንችላለን። አረንጓዴ የሆኑ አካባቢዎችን መፍጠር እንችላለን። ንጹህ አየር የምንስብበትን አካባቢ መፍጠር እንችላለን። ለቀጣዩ ትውልድም ደግሞ መልካም ነገር ማሳለፍ እንችላለን በሚል እሳቤ ነው። ክቡራንና ክቡራት፣ እንግዲህ በሞባይል ነው ይሄን የቀረጽኩት። እንግዲህ የተንቀሳቀስኩኝ ምናልባት ለጥራቱና ለመንቀጥቀጡ ትልቅ ይቅርታ እጠይቃለሁኝ። መልእክቱ እንዲተላለፍ ነው ዋናው ዓላማዬ። የዛሬውን እንግዲህ መልእክቴን በዚሁ አጠናቅቃለሁኝ። አብሬያችሁ ቆይታ ያደረግኩት የእናንተው ውብሸት ታዬ ነኝ ከቴክኒክ ባለሙያችን ጋዜጠኛ ኢሳያስ ወንድሙ ጋራ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።